በርህራሄ የተሞላ ቸር አምላክ አለን እኛ፣ ስሙ ይባረክ። እኔ ቸር አምላክ አለኝ በሉ። አጠገባችሁ ያለው ቸር አምላክ ሚራራልኝ አምላክ አለኝ በሉ። እስቲ አሜን ነው ወይ ወገኖች? ቅዱስ በተስፋ ደስ ይበላችሁ ይላል። በምን ደስ ይበላችሁ? በተስፋ። ተስፋ ምንድን ነው? ተስፋ ያልተፈጸመ እንደሚፈጸም የምንጠብቀው፣ በእግዚአብሔር ችሎታ የሚፈጸም፣ ያለንበትን ሁኔታ የሚለውጥና የሚያስረሳ፣ እንድንታገስ የሚያደርግ፣ እንድናልፈው የሚያደርግ፣ ለእኛ እግዚአብሔር ራሱ ተስፋችን ነው። የሰጠን የተስፋ ቃል ብቻ ሳይሆን ራሱ እግዚአብሔር ለእኛ ምናችን ነው? ተስፋችን ነው። ለዚህ ነው እግዚአብሔር እስራኤልን ምን አለው? ቅድም በጸሎት መንፈስ ለማንሳት እንደሞከርኩት ይሹሩን ሆይ ለረድኤትህ፣ ይሹሩን ሆይ አንተን ለመርዳት፣ አንተን ለመታደግ፣ በአንተ ጉዳይ ጣልቃ ለመግባት፣ ያንተን ነገር ለመለወጥ በታላቅነቱ በሁሉን ቻይነቱ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም አንተን ለመርዳት በደመናት ላይ የሚራመድ፣ የማይቻል ነገር የሚችል፣ የማይሆኑ የሚባሉ ነገሮችን ወደ መሆን እንደሚያመጣ እንደ እግዚአብሔር ለአንተ ሌላ እርዳታ ሌላ ረድኤት ማን አለ? እሱ አለልህ። እግዚአብሔር ረድኤታችን ነው። ብቻ አይናችንን እሱ ላይ እናድርግ። ብቻ ልባችን እሱ ላይ ይሁን። ለምን ሲባል ያዕቆብን እንደዚህ ያለው ጌታ፣ በምትሄድበት ሁሉ ከአንተ ጋር እሆናለሁ፣ የነገርኩህን ነገር እስክፈጽምልህ ድረስ አልጥልህምና አልተውህምና። ልብ በሉ። እግዚአብሔር ለያዕቆብ ለደካማው እየሰራ ሊሰጠው፣ እየቀረጸ ሊሰጠው፣ ደረጃ በደረጃ ወደ እርሱ ሊያመጣው የወሰነው ነገር ነበር። የእግዚአብሔር ነገር ወደ እኔና ወደ እናንተ የሚመጣው ደረጃ በደረጃ ነው፣ በአንድ ጊዜ አይደለም። አጠገባችሁ ላለው ሰው የእግዚአብሔር በረከት ደረጃ በደረጃ የሚመጣ ነው በሉት። ማለት እግዚአብሔር ሁሉን ዛሬ መስጠት ሲችል ደረጃ በደረጃ ነው የሚያመጣው። አይታችሁታል። የዘፍጥረትን መጽሐፍ ሄዳችሁ ስትመለከቱ ዓለምን የፈጠረው ደረጃ በደረጃ፣ በመጀመሪያው ቀን አይደለም ሁሉን ነገር የፈጠረው። በመጀመሪያ ሰማይና ምድርን ፈጠረ ካለን በኋላ ከዚያ ደረጃ በደረጃ በሂደት እያንዳንዱን ነገር እያሳመረው፣ ውበት እየሰጠው፣ ቅርጽ እየሰጠው ሲመጣ ታያላችሁ። ዘፍጥረት ምዕራፍ 1 ቁጥር 1 እስከ 3 ያለውን ስትመለከቱ የምታገኙት ምንድን ነው? ምድር ባዶ ነበረች፣ ቅርጽም አልነበራትም ነው የሚለው እንግሊዝኛው። አንዳች አልነበረባትም ይለዋል አማርኛ። ግን ቅርጽ አልባ ውበት አልባ ነበረች። Original። እችን ቅርጽ የሌላት ውበት አልባ የሆነች ዓለም እግዚአብሔር ደረጃ በደረጃ ጣልቃ እየገባ ውበት እየሰጣት መጣ። እግዚአብሔር በአንተ ህይወት፣ እግዚአብሔር በአንቺ ህይወት፣ እግዚአብሔር በእኔ ህይወት ነገሮችን የሚሰራው እኛ እንደምናስበው በአንዴ አይደለም፣ ደረጃ በደረጃ ነው። እግዚአብሔር ደረጃ በደረጃ በእኛ ህይወት ሲሰራ እኛ ያንን ሂደት መጠበቅ መቻል ነው። አሜን በሉ ወገኖች። በመሰረቱ እግዚአብሔር ሰማይና ምድርን ሲፈጥር ፍጠርልኝ ተብሎ አይደለም የፈጠረው። በውስጡ ያለውን ሲፈጥር ፍጠርልን ተብሎ አይደለም የፈጠረው። በመፍጠሩ ስለሚከብር፣ ደስታው ስለሆነ፣ ክብሩ ስለሆነ ነው የፈጠረው። አሜን። እኔና እናንተን ሲፈጥር ደስታው ስለሆነ ነው የፈጠረው። መፈጠራችን የእግዚአብሔር ምንድን ነው? ደስታ ነው። ወገኖቼ ማንም ለእኛ የሚጠነቀቅ የሚያስብ ስለኛ በጎ ሕሊና ያለው ባይኖር የፈጠረን በዓላማ ነው የፈጠረን። አሳምሮ በሂደት መፍጠርንም ለክብሩ ነው ያደረገው። ደረጃ በደረጃ ክብር ሰጠው፣ ውበት ሰጠው። ምናልባት የተከሰቱትን ሂደቶች በትክክል መረዳት አንችልም እንጂ ብንገምት ኖሮ ቅርጽ አልባ የነበረችው ዓለም ቅርጽ እንዲኖራት ምን የተፋጨ ነገር ይኖር ይሆን? ምን የተንጋጋ ነገር፣ የፈነዳ ነገር፣ እሳተ ገሞራ የሆነ ነገር ተፈጥሮ ይሆን? ዝም ብሎ ይህ አሁን የምታዩት አዳራሽ የምንጠቀምበት ከዚህ በፊት ስንጠቀምበት እንደዚህ ነበር መልኩ አልነበረም። እኛን አስወጥተው ወደ ሌላ አዳራሽ እንድንገባ አድርገው ይሄኛውን አዳራሽ በመዶሻ፣ በብርጭቆ ወረቀት፣ በማቴሪያሉ ሁሉ አሽተው ሰርተው አሳምረውት ነው የገባ ነው። ማለት መናገር ቢችል የታሸባቸው፣ የተሞረደባቸው፣ የተቆረጠባቸው ነገሮች አሉ። እግዚአብሔር ነገሮች ውበት ወደ ማግኘት እንዲመጡ ለማድረግ የሚያሳልፍበት የራሱ መንገድ አለ። የያዕቆብን ውበት እንዴት ነው የሰራው? የነገርኩህን ነገር እስካደርግልህ ድረስ አልጥልህም አልተውህም ብሎታል አይደል? አሁን እኛ ብዙ ጊዜ እሷ ላይ ነው የምናተኩረው። ግን በምን ውስጥ አሳለፈው እግዚአብሔር ያዕቆብን?
ያዕቆብን ወደ ስደት ሕይወት አስገባው። አጎቴ ቤት ነው የሚሄደው ብሎ አጎቱ ቤት ሄደ። መቼም የአጎት ቤት ጥሩ ነው ነው የሚባለው አይደል? የዘመድ ቤት ጥሩ ነው ነው የሚባለው አይደል? ጥሩ አይደለም የዘመድ ቤት? ከወንድሜ ሊገለኝ ከሚፈልገው ሸሽቼ አጎቴ ቤት ነኝ። ስለዚህ ምንም ቢሆን አጎቴ የሆነ ሰው በእኔ ላይ ክፉ አያስብም የሚል ልብ ነው ያለው። አይጎዳኝም፣ ይጠቅመኛል የሚል ልብ ነው ያለው። ነገር ግን ያዕቆብ ያለፈበትን ታሪክ ስትመለከቱ መጽሐፉ ምን ይላል? ደሞዜን ስንት ጊዜ ለዋወጥከው ነው የሚለው። 10 ጊዜ ለዋወጥከው። ደጋግሞ ደጋግሞ የያዕቆብን ደሞዝ ይለዋውጥ ነበር። ለምን ሲባል እግዚአብሔር የተናገረው እንዳይፈጸም፣ እባርክሃለሁ፣ ወደዚች ምድር እመልስሃለሁ ያለው እንዳይፈጸም ደሞዙን እየቀነሰ እየጨመረ፣ ይሄ ተሰብሯል፣ ይሄን አውሬ በልቶታል፣ ይሄን እንደዛ ሆኗል እያለ እየወሰደ እየወሰደ ያዕቆብ በላባ ቤት የሚቆይበትን ዘመን ያስረዝም ነበር። ማን? አጎቱ። አጎት እንደዚህ ያደርጋል እንዴ? አጎት እንደዚህ ያደርጋል? አዎ፣ አጎት እንደዚህ ያደርጋል። የአጎት እንደዚህ ማድረግ ግን ያዕቆብን እግዚአብሔር የሚቀርጽበት ሞረድ ነበር። ያዕቆብ እስራኤል የሚሆንበት ሞረድ ነበር። እግዚአብሔር እኮ ለያዕቆብ መጨረሻ ላይ ሸመልመሌ እንጨት እያዩ መንጎቹ እንዲጸንሱ እንዲያደርግ የመከረውን ምክር የመጀመሪያ ቀን ሊነግረው ይችል ነበር። አይችልም ነበር? ይችል ነበር። የያዕቆብን ደሞዝ የመጀመሪያው ዓመት ላይ መስጠት ይችል ነበር። እግዚአብሔር ዝም አለ። ያዕቆብ እስኪሰራ የላባን ክፋት፣ የላባን ራስ ወዳድነት፣ የላባን የእህቱን ልጅ ጉልበት አላግባብ መበዝበዝ እግዚአብሔር ያዕቆብን የሚቀርጽበት መሳሪያ አድርጎ ተጠቀመበት። ላባ ለክፋት ሲሰራው እግዚአብሔር የላባን ክፋት ያዕቆብን ለመስራት ለበጎ ተጠቀመበት። ወገኖች ሂደት ነው ይሄ። ይሰማል ወገኖች፣ አጠገባችሁ ያለው ጎሸም አድርጉና ይሰማል ወገኖች። ሂደት ነው ይሄ። ቀረጸው። ደሞዜን 10 ጊዜ ለዋወጠ። ከዛ ስምምነት ውስጥ ገቡ። ሌላ ስምምነት ውስጥ ራሄልን ምን አረጋት ይላል ያዕቆብ፣ ወደዳት። ላባ ያዕቆብን በራሱ ዘንድ በማቆየቱ የእሱ መንጋ እየበዛ እንደሆነ ገብቶታል። ከብቶቹ፣ በጎቹ፣ ግመሎቹ፣ ፍየሎቹ፣ በጎቹ ሁሉ አህዮቹ ምን እየሆኑ ነው? እየበዙ ነው። እግዚአብሔር ያዕቆብን ማብዛት ማርባት እያስተማረው ነው። እሱ መቅረጽ ብቻ ሳይሆን እያስተማረው ነው። ያ ደግሞ ላባን አበልጽጎታል። ስለዚህ የያዕቆብ መቆየት የላባን መንጋዎች እንደሚያበዛ ላባ ገብቶታል። አሁን በደሞዝ ሳይሆን በትዳር መጣ። ልጅህን ዳርልኝ ሲለው እሰጥሃለሁ፣ ግን ስንት ዓመት ተገዛ አላችሁ? ከሌላ ስንት ዓመት ተገዛ? 7 ዓመት አገልግለኝ ነው። እንዴ የሚስት ዋጋ የ7 ዓመት ስራ ነው እንዴ? ይህ 7 ዓመት ቀላል ዘመን አይደለም። 7 ዓመት እና 7 ዓመት ተገዛልኝ። ያው 7 ዓመት ተገዝቶ ሲጨርስ purposely አስቦበት አቅዶ ራሔልን ከመስጠት ማንን ሰጠው? ሊያን ሰጠው። ለምን? እንደገና ሌላ 7 ዓመት ይፈልገዋል ከብቶቹ እንዲበዙ። ላባ በክፋት ይሰራል፣ እግዚአብሔር ያዕቆብን ይቀርጻል። ላባ ተንኮል ይሰራል፣ እግዚአብሔር አታላዩን ያዕቆብ እስራኤል የማድረግ ሂደት ውስጥ አታላዩን ያዕቆብ፣ አስመሳዩን ያዕቆብ በረከት የሚያገኝ ከወንድም ከሆነ ለወንድሙ የማይራራውን ያዕቆብን እየለወጠው። ያዕቆብ በራሱ ጥሩ ሰው አይደለም። ያዕቆብ የሚለው ስም ትርጉም ምንድን ነው? ተረከዝ የሚይዝ ማለት አይደል? ምቀኛ፣ ተንኮለኛ ማለት እኮ ነው። በደንብ ከተረጎሙ ተረከዝ የሚይዝ ማለት እኮ ምን ማለት መሰላችሁ? ስትራመዱ እንዳትራመዱ ወደኋላ የሚጎትት ማለት እኮ። ልታድጉ ስትፈልጉ እንዳታድጉ የሚጎትት ማለት እኮ። ላባ በያዕቆብ ላይ ይበለጽጋል፣ ያድጋል፣ ያታልላል። እግዚአብሔር ደግሞ አታላዩን ያዕቆብ አታላይነትን ያስጥላል። መንፈሳዊ ሰው የማድረግ ሂደት ውስጥ ከቶታል። በራሱ መንገድ ሳይሆን በእግዚአብሔር መንገድ ወደ መባረክ ሊወስደው እየቀረጸው ነው። ሌባ በሌባ እጅ ገባ ማለት ነው። አታላይ በአታላይ እጅ ገባ። ማን? ያዕቆብ። አታላዩ ያዕቆብ በአታላይ ከሱ በላይ በከፋው አታላይ በላባ እጅ ወደቀ። ሌላ ተጨማሪ 7 ዓመት ተገዛልኝ። እንዴት እንዲህ ትጫወትብኛለህ? እንዴት እንደዚህ ታደርገኛለህ? ለምን? ምን በደልኩህ? ስራህን ሰራው፣ በለጸግ፣ አደግ፣ 7 ዓመት አገለገልኩ በነፃ የሚገባኝን ትዳሬ ልትሰጠኝ ሲገባ ለምን ይህን ታደርጋለህ? ሲል ላባ በጣም አታላይ ሰው ስለሆነ ቃሉን የሚያጥፍበትን ምክንያት ፈለገና እንደዚህ አለ። እንደምታውቀው በባህላችን ትልቋ ልጅ እያለች ትንሿ ልጅ አትዳርም። አሳማኝ ምክንያት ሰጠ።
ጌታ እያሳመኑ ገደል ከሚከቱ ይጠብቃችሁ። አሳማኝ ምክንያት ሰጠ። እንደሚወዳት ስላየ ይሄ ያዕቆብ የሚባል ሰው እንደገና ሌላ 7 ዓመት ተገዛልኝ ብለው ምንም አይመስለውም ይገዛልኛል ስላለ ላባ በ calculation ነው የሄደው። ይሰማል ያልኩት? ላባ እንዴት ነው የሄደው? በስሌት ነው የሄደው። በየዋህነት የመጣ ስህተት አይደለም። ወይም ደግሞ አስቀድሞ እንደተናገረው የአካባቢው ባህል አስገድዶት አይደለም። ባህሉን ማምለጫ ነው ያደረገው። እግዚአብሔር ከእንዲህ ያሉ ሰዎች ይጠብቃችሁ። አይሰማኝም። እግዚአብሔር ከእንዲህ ያሉ ሰዎች ይጠብቃችሁ። ለጥፋታቸው ሁሉ ለስህተታቸው ሁሉ መሸፈኛ ካላቸው ማምለጫ ካላቸው የእናንተ ጉዳት ከፍታቸው መስሎ ከሚታያቸው ይጠብቃችሁ። ታሪኩ ምን ይላል? ያዕቆብ ተስማማ። አማራጭ የለውም። ለምን? ይወዳታል። ራሔልን ስለሚወዳት ተስማማ። ያችን ሳይፈልግ አገባ። ሳይፈልጋ በጨለማ ነበር ሚስት ጫጉላ ቤት ውስጥ የምትከተትለት። ፊታቸው በመርበብ ተሸፍኖ ማንነታቸው ሳይታወቅ ነው። አሁን በዚህ ዘመን እኛ እኮ የተባረክን ነን። የጋብቻችን ዕለት ማን እንደሆነች እያየን ነው። እነሱ አያዩ። ፊቷ ተሸፍኖ ማታ የት ነው የሚያገኛት? ጫጉላ ቤት ውስጥ ነው የሚያገኛት። በጨለማ መብራት በሌለበት መታየት የለበትም ማንነቷ። ተነስቶ ሲያያት ማናት? ሊያ ናት። ስለዚህ ሳይፈልገው ሚስቱ ሆነች። ለሚፈልጋት ሚስት ሌላ 7 ዓመት ተገዛ። ተገዝቶ ሲጨርስ ራሔልን ዳርለት ይላል። አስቡት፣ ለሚስት ብቻ ስንት ዓመት አገለገለ? 14 ዓመት። 14 ዓመት ሙሉ ከአታላዩ ላባ ጋር መኖር ያቀባል። ይሰማችኋል ወገኖች? 14 ዓመት ሙሉ ታግሶ መኖር ምን ያህል ቀርጾታል ያዕቆብን? ምን ያህል ተሰርቷል ያዕቆብ? 14 ዓመት ነው የታገሰው። 14 ዓመት ነው ከአስቸጋሪ ሰው ጋር የኖረው፣ ዝምድናን ከማያውቅ ሰው ጋር የኖረው፣ እግዚአብሔርን ከማይፈራ ሰው ጋር የኖረው፣ ደጋግሞ ደጋግሞ ደሞዙንም ትዳሩንም ከሚያታልል ሰው ጋር የኖረው ስለ ሚስት 14 ዓመት፣ ሌሎች ዘመናትን ደግሞ እንዲሁ ስለ ደሞዝ የኖረ ሰው። ስለዚህ ያዕቆብ የት ነበር ብለን ካለን በጣም ጥሩ ትምህርት ቤት ልክ ያዕቆብ መሰራቱን እግዚአብሔር እርግጠኛ ሲሆን፣ በመሰረቱ ዛሬ የመጣሁት የያዕቆብን መልእክት የጀመርነውን እንድንማር ተዘጋጅቼ ነው። ሌላ ነገር ነው የምናገር ያለሁት አሁን እዚህ። እግዚአብሔር ከሰማይ ሲመለከት የያዕቆብን መሰራት እርግጠኛ ሲሆን፣ የኔና የእናንተን መሰራት እግዚአብሔር እርግጠኛ ሲሆን ማለት ነው። እግዚአብሔር ተመልክቶ እርግጠኛ ሲሆን አሁን ለያዕቆብ ምክር ይሰጠው ጀመር። በጎቹ ሸመልመሌ ሸመልመሌ የሚሆነውን እንዲወልዱ አለ። ደሞዝህን ከላባ ጋር ተነጋገር። ንግግሩ ግን ይሄን ያህል ሲወለዱ ይሄን እሰጥሃለሁ ሳይሆን የሚወለዱት የበግ አይነቶች ቀለማቸው፣ ከለራቸው ይሄ ከሆነ ለእኔ ይሁን፣ ይሄ እንደዚህ አይነት ከሆኑ ደግሞ ለአንተ ይሁኑ። እንዲህ ከሆነ ጉዳዩን የወሰነው ከሰማይ እግዚአብሔር ነው እንጂ እኔና አንተ ስላልሆንን አንጣላም በሚል ተስማማ ነው። ከዛ ነቁጥ ነቁጥ ያለባቸው ላይ ተስማሙ። መጀመሪያ ነቁጥ ያለባቸው ሁሉ ሲወለዱ የኔ ይሁኑ፣ ነቁጥ የሌለባቸው ሙሉ color ያላቸው ወጥ የሆነ color ያላቸው ደግሞ ያንተ ይሁኑ በሚል ሲስማሙ የሚወለዱት ሁሉ ባለነቁጥ ነው። እግዚአብሔር ሲነግራችሁ የነገራችሁ ነገር እናንተ ተዘጋጅታችሁ ከሆነ በራሱ ጊዜ እየሮጠ ይመጣል። እስቲ አሜን ነው ላይ ችግሩ የኛ ለመዘጋጀት ነው። መዘጋጀቱን ካጣራ በኋላ ነው እግዚአብሔር የሚያደርገው። ነቁጥ ያለበት ሁሉ ሲወለድ ያንተ ነው ተብሏል። ቢወለዱ ነቁጥ ብቻ ሆነ፣ ቢወለዱ ነቁጥ ብቻ ሆነ። ከዛ ላባ no no no፣ ይሄን ሀሳብ እንቀይራል እንቀይር። እንዴት ነቁጥ ያለባቸው ሲወለዱ እኔ ልውሰድ፣ በዚህ መልኩ የሚወለዱትን ደግሞ አንተ ውሰድ። እሺ እግዚአብሔር ከሰማይ ይመልከት ተብሎ ተስማሙ። ቢወለዱ አሁንም ለያዕቆብ ለምን ሲባል እግዚአብሔር ያዕቆብ መዘጋጀቱን አይቶ ባርኮ ወደ ሀገሩ ሊመልሰው ጊዜው ደርሷል። ሂደቱን እየጠበቀ ነው። ዓለምን በሂደት ውበት እንደሰጣት የያዕቆብን ሕይወት በሂደት እየቀረጸ ውበት ይሰጠው ዘንድ የወደደ እግዚአብሔር ጊዜው መድረሱን ሂደቱን መፈጸሙን ሲረዳ የሚወለዱት ሁሉ የያዕቆብ ነው። የያዕቆብ ነገር በዛ፣ ተትረፈረፈ። እስቲ አሜን ነው። አሁን መጀመሪያ ነቁጥ ያለባቸው ሲወለዱ በስምምነት ነው። አሁንም ሸመልመሌ የሆኑ ሲወለዱ በስምምነት ነው። ላባ የሚለው አጣ። ምን ይናገር? ከዛ ያዕቆብ የላባን ፊት ሲመለከት የላባ ፊት ጠቁሯል። ምን አልኩ ወገኖች? የላባ ፊት ምን ሆኗል? ጠቆረ ይላል እንጂ ሀብቴን ወሰደው ማለት የያዕቆብን በጎች መንጎች መቁጠር ጀመረ። አህዮች፣ ፍየሎች፣ ግመሎች ሲቆጥር የሚወለዱት ሁሉ የእሱ የሆኑ ነው። እግዚአብሔር ከሰማይ ያዕቆብን አሰበ፣ ጎበኘ። ይሄ ሰው አሁን ተሰርቷል፣ በዚህ መልኩ ወደ በረከት ብወስደው አይጠፋበትም፣ እስራኤል ሆኖ ይቀጥላል አለ እግዚአብሔር። በዚህ ምክንያት ያዕቆብ የላባ ፊት እንደተለወጠ ሲገባው ለራሔልና ለልያ እንደዚህ አላቸው፣ የአባታችሁ ፊት ከኔ ጋር እንደ ድሮ ከኔ ጋር ሰላም አይደለም። በዚህ ከቀጠልን ይሄን ሀብት በኃይል ወስዳለሁ ይላል፣ የግድ ነጥቃለሁ ይላል። ቃል ገብቶ እግዚአብሔር ጣልቃ ገብቶ የባረከኝን የሰጠኝን የድካሜን ዋጋ ያንኑ በኃይል ወስዳለሁ ይላል ብሎ ከእነሱ ጋር ሲነጋገር እግዚአብሔር ያዕቆብን ምን አለ? ውጣ ውጣ። ላባ ሳይሰማ ሀብቱን ይዞ ያዕቆብ ሚስቱን ሚስቶቹንና ልጆቹን ይዞ ወጣ። ታሪኩን ታውቃላችሁ። ከተወሰነ ቀን በኋላ ላባ ሲመለስ ያዕቆብም የለም፣ ከብቶቹም የሉም። የእሱ የሆኑ አሉ፣ የያዕቆብ የሆኑቱ የሉም፣ ልጆቹም የልጅ ልጆቹም የሉም። ስለዚህ ሰራዊት አስከትቶ ከኋላ ተከተለና ደረሰበት። ልጆቼን የልጅ ልጆቼን ሀብቴን ይዘህ ወዴት ነው የምትሄደው? ላባ ደፋር ነው። ላባ ብዙ ጊዜ ደፋር ነው ወገኖች። እግዚአብሔር ከድፍረት ይጠብቃቸው። ላባ የጥቅም ሰው ነው፣ ደፋር ነው። ያዕቆብ አንድም ነገር ከስምምነቱ ውጭ አልወሰደም። ግን ወዴት ነው የምትሄደው ይዘህ? አንዳች አልበደልኩም አለ። ፊት ጠቆረ፣ አየሁኝ፣ መልካም እያሰብክ እንዳልሆነ እግዚአብሔር አምላኬ ውጣ ብሎኛል፣ ወጣሁኝ። ላባ ሲመጣ በአንድ ቀን ሊያጠፋቸው ነበር የመጣው። ሀብቱን መልሶ ይዞ ለመሄድ ነበር የመጣው። እግዚአብሔር መንገድ ላይ አንዳች ትናገረውና ክፉ ትናገረውና ተጠንቀቃል። ሂደቱ ሲደርስ እናንተ መሰራታችሁን ሲያውቅ፣ እዚህ ጋር አንድ ቁልፍ ነጥብ ልተውላችሁ ፈልጌ ነው። ያዕቆብ መንፈሳዊ ሰው ሆኖ እግዚአብሔር የሚፈልገው አይነት ሰው ሆኖ እስኪሰራ ድረስ ላባ ለእግዚአብሔር መሳሪያ ሆኖ ነበር ያዕቆብን ለመቅረጽ። ይሰማል ወገኖች? ላባ ያዕቆብን ለመቅረጽ የእግዚአብሔር መዶሻ፣ የእግዚአብሔር ሽብልክ፣ የእግዚአብሔር መጋዝ፣ የእግዚአብሔር ሞረድ ነበር። አሁን ያዕቆብ መዘጋጀቱን ሲያውቅ ግን ያዕቆብ መሰረታዊ ዝግጅት ማድረጉን ሲያምንበት እግዚአብሔር ለላባ ተገለጠለትና ምን አለ? ትናገረውና ምን አለ? ተጠንቀቀ። ትላንት የተናገረውን ሰው፣ ትላንት ደሞዙን ያጭበረበረውን ሰው፣ ትላንት የፈለገውን ያደረገውን ሰው ትላንትስ መናገር አይችልም ነበር? እግዚአብሔር ይችል ነበር። ትላንት እንዲናገረው ፈቀደለት። ትላንት ደሞዙን እንዲያጭበረብረው ፈቀደለት። ለምን? ያዕቆብ ገና አልተሰራም። ያዕቆብ ገና አልተቀረጸም። ያዕቆብ እግዚአብሔር በሚፈልገው ሁኔታ አልነበረም፣ ሂደት ላይ ነበረ እንጂ። ስለዚህ እግዚአብሔር ፈቀደ። ሲሟላ ግን የእግዚአብሔር ጊዜ ሲደርስ ግን እንዳትናገረው አለ። ልትዘርፈው አይደለም፣ ክፉ እንዳትናገረው ተጠንቀቅ። ወገኖች እናንተ ተዘጋጅታችሁ ስትጨርሱ እግዚአብሔር ክፉ እንዳትናገረው ተጠንቀቅ ማለት ይችልበታል። ከኔና ከእናንተ የሚጠበቀው ሂደቱን ጨርሻለሁ ወይ የሚል ጥያቄ መጠየቅ። ተዘጋጅቻለሁ ወይ? ለምንድን ነው እግዚአብሔር ይሄና ያ በሕይወቴ እንዲፈጸም የሚፈቅደው? ምን እንዳደርግ ምን እንድማር ወዶ ነው? እግዚአብሔር ዓይናችን ይክፈት ወገኖች። ምን ወዶ ነው? እንግዲህ አስቡ፣ በምትሄድበት ሁሉ ከአንተ ጋር እሆናለሁ፣ ወደዚች ምድር እመልስሃለሁ፣ እባርክሃለሁ፣ ወደዚች ምድር እመልስሃለሁ። የነገርኩህን ነገር እስካደርግልህ ድረስ አልጥልህም፣ አልተውህም ያለው እግዚአብሔር ደሞዙ ሲጭበረበር የተወው አይመስልም? ራሔልን ሊያገባ ፈልጎ ልያ ስትሰጠው የተወው አይመስልም? ሲያለቅስ ያዕቆብ ባጎቴ ጉድ ተሰራው ብሎ የተወው አይመስልም? መጽሐፉ ግን ምን ይላል? አልጥልህም አልተውህም ያለን አንዳንድ ነገር ውስጥ እንድናልፍ ከፈቀደ በዓላማ ነው። ይህ በደንብ ያዝ። አልጥልህም አልተውህም ያለን ጌታ አንዳንድ ነገሮች ውስጥ እንድናልፍ ከፈቀደ ለዓላማ ነው። ስለዚህ ልክ ያዕቆብ ያችን ሲጨርስ እግዚአብሔር ይህን አደረገ። ላባ ደረሰበት፣ ሊናገረው ከለከለው። እግዚአብሔር ወየዋል። እኔ የመጣሁት ለዚህ ዓላማ ነበር፣ ነገር ግን እግዚአብሔር እንዲህ አለኝ አለው። ላባ ሀሳቡን ቀይሮ አይ አማልክቴን ሰርቀሃል አለ። እውነትም ደግሞ ጣዖቱ አንድ ጣዖት ጠፍቶበታል። ራሔል ሰርቃ ወጥታ ነበር።
አንዳንድ ጊዜ ራሔልም ችግር ታመጣለች። ራሔል ከጣዖታት መካከል፣ ከአባቷ ጣዖታት መካከል አንዱን ወስዳለች። በአንድ ጎን እግዚአብሔር ተናገረኝ ሲል እግዚአብሔርን ሲፈራ ታዩትና በሌላ ጎን ደግሞ ጣዖት ያለው መሆኑን ትሰማላችሁ። አሳዛኝ ነው። አንዳንድ ሰው አሳዛኝ ነው ወገኖች። እናንተን ከዚህ ጠብቅ፣ እኔም ጌታ ከዚህ ጠብቅ። በአንድ ጎን ክርስቲያን ሆኖ ታገኙትና በሌላ ጎን ደግሞ ዓለማዊ ሆኖ ታገኙታላችሁ። በአንድ ጎን በሳል የምትሉትን ነገር ታገኙበትና በሌላ ጎን ደግሞ ጥሬ ሆኖ ታገኙታላችሁ። ያ የኔና የእናንተ መውረድ የሚሆንበት ጊዜ ብዙ። የንፋስ መንገድ እንደማይታወቅ የእግዚአብሔር መንገድ ለእኔና ለእናንተ በደንብ አይታወቅም። ግን እግዚአብሔር እየሰራ ነው። ጌታ በስራ ላይ ነው። እስቲ አሜን። እንዳትናገሩ። ከዛ እግዚአብሔር ተናግሮ ማን ይናገራል? እግዚአብሔር ተናግሮ የማይለወጥ ነገር ምን አለ? ላባና ያዕቆብ፣ ሚስቱ፣ ልጆቹ፣ ከላባ ጋር የመጡት ወታደሮቹ፣ ልጆቹ፣ የቀሩት ሁሉ አንድ ላይ ቁጭ ብለው ወጥተው በእግዚአብሔር ፊት ቃል ተገባብተው በክፉ ላይፈላለጉ እግዚአብሔር ያዕቆብን ወደ ምድሩ ምን አደረገው? መለሰው። ከዚያ በኋላ ነው እንግዲህ ያቦቅ ሲደርስ አንተ ስምህ ማን ነው አለው እግዚአብሔር። ለረጅም ዓመታት ሲሰራው ቆይቶ ያቦቅ ላይ፣ ያቦቅ ወንዝ ላይ እግዚአብሔር መጣና ስምህ ማን ነው አለው። የሚያውቀው ያዕቆብ ነኝ። ያዕቆብ ማለት አታላይ ማለት ነው። ያዕቆብ ማለት ተንኮለኛ ማለት ነው። ያዕቆብ ማለት ተረከዝ የሚይዝ ማለት ነው። ያዕቆብ ማለት የወንድሙን በረከት ለመስረቅ ከእናቱ ጋር ተስማምቶ እናቱን ወጥ አሰርቶ አባቱንም ያታለለ ማለት ነው። ያዕቆብ ከእንግዲህ በኋላ ስምህ ያዕቆብ አይሁን። ከሰውም ከእግዚአብሔርም ጋር ታግለህ ምን ብለሃል? ይኸው በሉልኝ ከእኔ ጋር፣ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃል። ከሰው ጋር ያዕቆብ ከማን ጋር የታገለው? ከላባ ጋር። ከላባ ጋር ነው ከሰው ጋር የታገለው ያዕቆብ። ከአጭበርባሪውን ላባን ችሎ ያንን በረከት ይዞ መሄድ ታግሎ ማሸነፍ መሸነፍ አለ። በስጋ ዘመድ ሆኖ እንዲህ ያለ ክፋት፣ እንዲህ ያለ ራስ ወዳድነት የተጠናወተው ሰው አጠገብ ለዓላማ ሲባል ዋጋ መክፈል ታግሎ ማሸነፍ። ከሰውም ታግለህ አሸንፈሃል፣ ከእግዚአብሔርም ታግለህ አሸንፈሃል። ከእግዚአብሔር ታግለህ አሸንፈሃል ሲል አንዳንዶች ግራ ይገባቸዋል። እንዴት ሰው ከእግዚአብሔር ታግሎ ያሸንፋል ይላል። በዛ sense አይደለም የሚናገር። ካልባረከኝ አልለቅህም ብሎ በእግዚአብሔር ፊት ምን ያለ ሰው ነው? የሙጥኝ ያለ ሰው ነው ያዕቆብ። ስለ በረከት ስናስብ እኔና እናንተ ስለ ሚስት ነው የምናስበው፣ ስለ ልጆች ነው የምናስበው፣ ስለ ሀብት ነው የምናስበው፣ ስለ ከብቶች፣ ስለ መንጋ ነው የምናስበው፣ ስለ ቤት ነው የምናስበው። ያዕቆብ ይሄ ሁሉ አለው። ትናንትና ለመባረክ ብሎ፣ ለመበልጸግ ብሎ፣ ለማደግ ብሎ ወንድሙን ያታለለ፣ አባቱን ያታለለ፣ ከእናቱ ጋር የተመሳጠረው ያዕቆብ ዛሬ ሁሉ ነገር በእጁ ሲገባ፣ እግዚአብሔር እርሱን በሂደት ከቀረጸና ካስተካከለ በኋላ በረከት ማለት ሀብት መሰብሰብ ማለት እንዳልሆነ ገባው። እግዚአብሔር እንዲገባን ዓይናችን ይክፈት። በረከት ማለት በነገሮች መከበብ ማለት እንዳልሆነ ገባው። ሁሉ በእጅ ሁሉ በደጅ መሆን ማለት መባረክ አይደለም። ይህንማ ዓለምም አላት፣ አያስፈልግም አይልም መጽሐፍ ቅዱስ። እውነተኛው በረከት እሱ አይደለም ነው የሚለው። አዎ በረከት ነው ይሄ፣ ግን እውነተኛው በረከት አይደለም። ስለዚህ ያዕቆብ ያ ስለገባው ምን አለ? ካልባረከኝ አልለቅህም አለ። እግዚአብሔር ካልባረከኝ እኔ አልለቅህም፣ ባርከኸኝ ይላል። እንደ ምንድን ነው በረከት? ሀብት ነው ሰጥቻለሁ፣ ንብረት ነው ሰጥቻለሁ፣ ልጆች ነው ሰጥቻለሁ። ብቻህን ወጥተህ የሁለት ክፍል ሰራዊት ሆነሃል አለ። ምንድን ነው በረከት? ያዕቆብ አሁን ገና ገባው በረከት ትርጉሙ። በረከት ለካ በእግዚአብሔር ሐሳብ ውስጥ መኖር ነው። በረከት ለካ እንደ እግዚአብሔር ፈቃድ ሕይወትን መምራት ነው። የመንፈሱ ማደሪያ፣ የክብሩ መገለጫ፣ ለዓላማ የሚኖር ሰው መሆን ነው በረከት። ባርከኛለሁ፣ ለውጠኛል፣ አስተሳሰቤን ለውጠዋል፣ ችሎታዬን ለውጠው፣ እይታዬን ለውጠው። ስለ በረከት ያለኝን ግንዛቤ እንደ ፈቃድ አድርገው። ያዕቆብ ታሪኩን ታውቃላችሁ። ወንድሙን አጭበርብሮ ስለጠፋ፣ ወንድሙ ሊገለው ስለሚፈልግ ወደ አገሩ መመለስ የማይፈልግ ሰው ነው። ወደ ትውልድ አገሩ መመለስ የማይፈልግ ሰው ነው። አሁን ግን እግዚአብሔር ስለባረከው፣ እግዚአብሔር ስለተናገረው፣ እግዚአብሔር እውነተኛው መባረክ ምን እንደሆነ ስላሳየው፣ ሕይወቱ ስለተለወጠ ወደ በደለው ወንድሙ ሳይቀር ምን እያለ ነው? እየተመለሰ እየተመለሰ።
ስትባረኩ ወደ በደላችሁ ሳይቀር ትመለሳላችሁ። እውነተኛው በረከት ሲሆን እየተመለሰ ነው። ይሄ ሰው መጀመሪያ ሄዳችሁ ታሪኩን ስትመለከቱ የምታገኙት ምንድን ነው? ያዕቆብ ምን አለ? ከብቶቹን በክፍል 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 እየከፈለ 50 50 100 100 ምናምን እያደረገ እያካፈለ ነው ከእረኞች ጋራ ከልጆቹ ጋራ የላካቸው። ያኛው ቢመታ ይሄኛውን ታስመልጣላችሁ እያለ በዘዴ ነው የሄደው፣ በጥበብ ነው የሄደው። እሱ ደግሞ የሁሉ ኋላ ነው የሆነ። ሚስቱንም ሚስቶቹንም ልጆቹንም እረኞቹንም እንስሳቱን ሁሉ መንጋውን ሁሉ ከፊት ምን አድርጓል? ልኳል። ለምን? እነሱ ላይ አደጋ ቢደርስ እኔ አመልጣለሁ ብሎ። አሁን መጨረሻ ላይ ነው እግዚአብሔር ያዕቆብን ከባረከ በኋላ ስምህ ከዛሬ በኋላ እስራኤል ነው ካለው በኋላ የጭኑን ሹልዳ ምን አደረገ ይላል? ነካው። እግዚአብሔር የጭኑን ሹልዳ ሲነካ ያዕቆብ በትክክል መራመድ አልቻለም። ምን ማድረግ ጀመረ ይላል? እያነከሰ ወጣ ይላል። ከያቦቅ ወንዝ የሚያነክስ ሰው ምንም ወደኋላ ቢቀር ሮጦ ማምለጥ ይችላል? አሁን መመኪያው ማን ነው የሚሆነው? እግዚአብሔር ብቻ። ተስፋው እግሩ አይሆንም። ተስፋው እሱ የዘየደው ዘዴ አይሆንም። ተስፋው እሱ ያስቀመጠው ቅደም ተከተል አይሆንም። ተስፋው ማን ይሆናል? እግዚአብሔር ይሆናል። ወገኖቼ እግዚአብሔር ሰርቶን ሲጨርስ ተስፋችንን እግዚአብሔር ብቻ ያደረጉ ሰዎች ያደርጋል። የሚገርም በእኛ ዘዴ፣ በእኛ መፍትሄ፣ በእኛ መላ መመካት እናቆማለን። ከዛ ኤሳው መጣ። ከኤሳው ጋር ሲገናኝ ልቡ ድው ድው ብትልም ዓይን ፍጥጥ ጥርስ ግጥጥ ልብ ድው ድው ይባላል። ያጠፋ ሰው እንደዛ ነው። ግን ማንን ያስባል? እግዚአብሔርን ያስባል። አንተ ለእግዚአብሔር ምስጋና ትኖራለህ ከዚህ በኋላ የተባለውን ብሎ የነገረው እግዚአብሔር ነው። ከኤሳው ጋር ተገናኙ፣ ተቃቀፉ፣ ተላቀሱ። ይሄ ሁሉ ከፊት የላከው ምንድን ነው ሲባል ለአንተ እጅ መንሻ ወንድሜ፣ እኔ አንተን ነው የምፈልገው፣ እኔ ያለኝ ለራሴ ይበቃኛል። ያሰበው የፈራው የደነገጠው ያወጣው ፕላን በሙሉ ምን ሆነ? ተሻረ። ተዘጋጅተን ስንጨርስ እግዚአብሔር ነገሮችን በምናስበው መንገድ ሳይሆን ባላሰብነው መንገድ ማስተካከል መስራት ይችልበታል። እስኪሰራን ግን አንዳንድ ሂደቶች እንዲሞርዱን ያደርገናል። ለመሞረድ እንድንፈቅድ ጌታ ይርዳን። አይሰማኝም። ለመሞረድ እንድንፈቅድ ጌታ ይርዳን። ይሄ እስካሁን የሰማነው የእግዚአብሔር ቃል ለዛሬ ሬማ ሆኖ የመጣ ነው ለሁላችን። እስቲ አሜን በሉ እስቲ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እግዚአብሔር ለመቀረጽ የፈቀድን እንድንሆን ይርዳን። ያለንበትን ሁኔታ እግዚአብሔር ምን ሊሰራ ወዶ እዚህ ውስጥ ከተተኝ እንድንል ጌታ ይርዳን። ለምን ከተባለ መጽሐፉ ምን ይላል? ጌታ ሳያውቅ የሰማይ አባታችሁ ሳያውቅ አንዲቷ ፀጉር ከእናንተ ምን አትልም ነው። አሁን ፀጉራችን እየወደቀች ያለችው ወይም ያለንበት ሁኔታ ውስጥ ያለነው እሱ ሳያውቅ አይደለም፣ አውቆ ነው። ይሄ እንድናስብ ጌታ ይርዳን። Okay፣ ልመልሳችሁና በቀረችን ቀሪ ደቂቃ የያዕቆብን መልእክት የምንመለከትበትን ሐሳብ ላንሳው። የዛሬ ርዕሴ አሁን ማነን ተለውጠን ማንን ልንሆን ይገባል የሚል ነው። አሁን ማነን ተለውጠን ማንን ልንሆን ይገባል? ባለፈው ጊዜ የምታስታውሱ ከሆነ ያየነው ሐሳብ ያዕቆብ ምዕራፍ 1 ቁጥር 22 ላይ የነበረውን መሰረት ያደረገ ግን በጥልቀት ያላየነውን ሐሳብ ነው ያየነው። ያዕቆብ ምዕራፍ 1 ቁጥር 22 ላይ ሐዋርያው ያዕቆብ ለሚጽፍላቸው ለነዚያ ክርስቲያኖች ምን ይላቸዋል? የጌታን ቃል የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ብሎ ሲከለክላቸው አይተናል። በሌላ አማርኛ በደንብ ስሙኝ ወገኖቼ። በሌላ አማርኛ በመጀመሪያው ክፍለ ዘመን በነበረችው ቤተ ክርስቲያን ውስጥ ምን አይነት ሰዎች ነበሩ ማለት ነው? ቃሉን የሚሰሙ ግን የማያደርጉ፣ ቃሉን ስለሰሙ ብቻ ራሳቸውን እያሳሳቱ እያሰቡ ራሳቸውን እንደ ክርስቲያን የሚቆጥሩ ሰዎች ነበሩ እንደዚህ አይነት ሰዎች። እና ጠንከር ያለ ቋንቋ ይናገራል ያዕቆብ እዚህ ጋር። ወገኖቼ ክርስትና የእግዚአብሔርን ቃል መስማት ብቻ ሳይሆን የሰማነውን የእግዚአብሔርን ቃል በሕይወታችን ምን ማድረግ ነው? መተርጎም ነው። ቃሉን መተርጎም እውነተኛ ክርስትና ነው በሉ ተጠገባችሁ ያለው ሰው። Okay፣ ይህን መሰረት አድርገን ነበርና ያየነው። ዛሬ ደግሞ የምናየው አሁን ማንን ግን ተለውጠን ማንን ልንሆን ይገባል፣ ይህን ክፍል መሰረት አድርገን ምንድን ነው የምንመለከተው የሚለውን ለማየት የተወሰኑ የመጽሐፍ ቅዱስ ክፍሎች እንመልከት። ለምሳሌ ማንን ግን ወደፊት ማንን ልንሆን ይገባል ለሚለው ሮሜ 8:29 ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። አሁን በእግዚአብሔር የተወሰነ ውሳኔ አለ ይለናል። ምንድን ነው ይሄ በእግዚአብሔር የተወሰነ ውሳኔ? አንደኛ ልጁ ኢየሱስ ክርስቶስ በብዙ ወንድሞች መካከል ምን እንዲሆን ተወስኗል? በኩር። እስቲ በኩር በሉ እስቲ። አይሰማም። እስቲ በኩር በሉ እስቲ። ኢየሱስ የአማኞች በኩር እንዲሆን ተወስኗል በአብ ወይም በአብ በወልድ በመንፈስ ቅዱስ በስላሴ ዘንድ አንድ የጋራ ውሳኔ አለ። አንድ መለኮታዊ ውሳኔ አለ። ያ ውሳኔ ምንድን ነው? ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ የአማኞች ሁሉ በኩር፣ ቀዳሚ ምሳሌ፣ ቀዳሚ ምልክት፣ ቀዳሚ ተምሳሌት፣ ሌላው በምሳሌነት የሚያየው የሚከተለው ልንሆን የሚገባንን የሚያረጋግጥልን ለምን እንደተጠራን የሚያሳየን እንዲሆን በስላሴ ዘንድ ምን ሆኗል? ተወስኗል። የመጀመሪያው ሐሳብ ይሄ ልጁ በብዙ ወንድሞች መካከል በኩር ነው። በኩር ማለት ታላቅ ማለት ነው። በኩር ማለት የመጀመሪያ ማለት ነው። ታላቅ ወንድም፣ ታላቅ እህት፣ ሌሎቹ ወንድሞችና እህቶች በምን የሚያዩት ናቸው? በምሳሌነት የሚያዩዋቸው ናቸው። ስለዚህ ጌታ ኢየሱስ ለአማኞች ለእኛ ምናችን ነው? ምሳሌያችን ነው። ምኑ? አኗኗሩ፣ ምኑ? አብን የታዘዘበት መንገድ፣ ምኑ? ሰውን የወደደበት መንገድ፣ ምኑ? የሕይወቱ ምልልስ፣ ምኑ? ትንሣኤው። ጌታ በሁለንተናው የአማኞች በኩር እና ምሳሌ ነው። ማንን እኒህ በምሳሌነት ከተባለ መታየት ያለበት ማለት ነው ጌታ ኢየሱስ። ስለዚህ ጌታ ኢየሱስን በኩር እንዲሆን አስቀድሞ የወሰነው መለኮት አስቀድሞ ያወቃቸውን ወደ መዳን የጠራቸውን አማኞች ደግሞ የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን አድርጓል? ወስኗል። አጠገባቸው ያለውን ሰው እጅ ያዙና በእግዚአብሔር የተወሰነው ነው አንተ ልጁን ኢየሱስ ክርስቶስን እንድትመስል ነው። እስቲ አሜን ነው ወይ? ምንድን ነው የተወሰነው በእግዚአብሔር? በእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በስላሴ የተወሰነው ውሳኔ ምንድን ነው? በአንዱ መለኮት የተወሰነው ምንድን ነው? አማኞች ሁሉ መልካቸው የልጁን የኢየሱስ ክርስቶስን መልክ ወደ መምሰል ማደግ አለበት የሚል የእግዚአብሔር ፕላን ይሄ ነው። የእግዚአብሔር ፕላን የኔና የእናንተ መልክ፣ ዛሬ ያለን መልክ፣ ዛሬ ያለን ሁኔታ፣ ዛሬ ያለን ምንነትና ማንነት ማደግ ያለበት የልጁን መልክ ወደ መምሰል ነው። መልኩ ነው በእኛ ሊታይ የሚገባው፣ ባህሪው ነው በእኛ ሊታይ የሚገባው፣ ምልልሱ ነው በእኛ ሊታይ የሚገባው። ሰዎች እኛን አይተው በእኛ ውስጥ የማንን መልክ ማየት አለባቸው? የበኩራችንን መልክ፣ የጌታን የኢየሱስን መልክ። እስቲ አሜን ነው። ይሄ የእግዚአብሔር ውሳኔ ነው፣ የኔና የእናንተ ውሳኔ ነው። ስለዚህ ከኛ እግዚአብሔር ምን ይጠብቃል ብለን ካልን በኩሩን ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንድንመስል። Okay፣ የተወሰነ ውሳኔ ይሄ ነው። ስለዚህ ይሄ ማለት እኔና እናንተ መለወጥ አለብን ማለት ነው። አሁን ጌታ ኢየሱስን እንመስላለን ወይ የሚል ጥያቄ መጠየቅ ተገቢ ነው። እንመስላለን? ዛሬ ጌታ ኢየሱስ ምን ያህል እንመስላለን? የተጠራነው ጌታን ለመምሰል ነው። አሁን ላይ በምን ያህል ደረጃ ጌታን እንመስላለን? በሚፈለገው ልክ ጌታን ካልመሰልን ደግሞ ማድረግ ያለብን ምንድን ነው? ልጁን ኢየሱስ ክርስቶስን ወደ መምሰል እየተለወጥን መሄድ ነው። መለወጥ ያስፈልገናል ማለት ነው። ማንን እስክንመስል? ጌታችንን መድኃኒታችንን ኢየሱስ ክርስቶስን እስክንመስል። እስቲ አሜን ነው ወይ? ምን ያስፈልገናል? መለወጥ ያስፈልገናል። ስለ መለወጥ የትኛው የማንነታችን ክፍል መለወጥ አለበት፣ የትኛው መለወጥ የለበትም፣ የትኛው ጌታን መስሏል፣ የትኛው ጌታን ገና አልመሰለም የሚለውን የሚያሳውቀን ከዚህ በፊት ይህንን የያዕቆብን መልእክት ስንማር ያየነው በአእምሯችን ላይ ስልጣን ሊያገኝ የሚገባው፣ በአእምሯችን ውስጥ የሚደረገውን ጦርነት የምናሸንፍበትን መንገድ የሚያሳየን የእግዚአብሔር ቃል። የቱ ጋር ነው ያልተለወጥኩት የሚለውን የማውቀው በራሴ ግምት አይደለም፣ በማን ቃል ፈትሼው? በእግዚአብሔር ቃል። የቱ ጋር ነው ጌታ በእኔ ሕይወት ውስጥ ያመጣቸው ለውጦች ፍሬ አፍርተው ያየሁት የሚለውንም የማውቀው በምንድን ነው? በእግዚአብሔር ቃል ነው። የእግዚአብሔር ቃል መለወጥ የሚገባውን የሕይወታችንን አቅጣጫ አጥርቶ ያሳየናል። ለምን? የምታስታውሱ ከሆነ ስለ እግዚአብሔር ቃል ስንማር ምንድን ነው ያለው? ቃሉ መስታወት ነው። እስቲ ቃሉ መስታወት ነው በሉ እስኪ። መስታወት ፊት የምንቆመው ምን ለማየት ነው? እኔና እናንተ ጋር ያለውን መልካምም ሆነ መልካም ያልሆነ ነገር ለማየት ነው። በመልካሙ ለማመስገን፣ መልካም ያልሆነውን ደግሞ ምን ለማድረግ ነው? ለማንሳት። ስለዚህ በሕይወታችን የተለወጠው የትኛው ነው? ቃሉ ነው የሚነግረን። በሕይወታችን መለወጥ የሚገባው ጌታን ወደ መምሰል የምንደርሰው ምን ስናደርግ እንደሆነ የሚነግረን ማን ነው? የእግዚአብሔር ቃል ነው። ወገኖች፣ የእግዚአብሔር ቃል በሕይወታችን ትልቅ ስፍራ እንዲኖረው ጌታ ይርዳን። መጽሐፉ ይህንን ነው የሚለው። ይህንን ነው የሚለው መጽሐፍ ቅዱስ። እኛ ሰዎች በዚህ ምድር ባለው ነገር ስለምንወሰድ ብዙ ጊዜ ማንና ማን ለመሆን እንደተጠራን እንዘነጋለን። አጠገባችን ባለው ኑሮ ላይ ስለምናተኩር፣ ሌሎች ሲያደርጉት ስለምናይ፣ ሌሎች ሲናገሩት ሲኖሩት ስለምናይ፣ ሌላው ስላደረገው እኛም ማድረግ እንደምንችል እናስባለን። ከዚህ የተነሳ እኔ ማን ነኝ፣ ማንን ለመምሰል ተጠራው የሚለውን ቶሎ እንዘነጋለን። ያ ደግሞ የጌታ መልክ በእኔና በእናንተ ሕይወት ውስጥ ቶሎ እንዳይመጣ ይከለክላል። ወገኖቼ፣ የተጠራነው ጌታን ልንመስል ነው። የተጠራነው ማንን ልንመስል ነው? ጌታን ልንመስል። ይኸው በአለባበሳችን የምንመስላቸው ጎረቤቶች የሉ። የዚህ ሰውዬ አለባበስ ያምረኛል፣ የዚህች እህት አለባበስ ደስ ይለኛል፣ እንደሷ መልበስ እወዳለሁ ብለን እንደው በምሳሌነት የምንጠቅሳቸው ነው። ጥሩ። አንዳንድ ሰዎች አለባበሳቸው ጥሩ ነው፣ ምሳሌነታቸው ጥሩ ነው፣ ልንመስላቸው እንፈልግ ይሆናል። ከዚህ ሁሉ በላይ ግን እንድንመስለው የተጠራነው ማንን ነው? ጌታችንን መድኃኒታችንን ኢየሱስ ክርስቶስን ነው። እመስለዋለሁ ወይ? እንድመስለው ምን ላድርግ የሚል ጥያቄ እያንዳንዳችን መጠየቅ አለብን። የነዛ ክርስቲያኖች ችግር ይሄ ነበር። መለወጥ እንዳለባቸው፣ የሚለወጡት ደግሞ ጌታን ወደ መምሰል እንደሆነ ዘንግተው ቤተ ክርስቲያን ውስጥ አሉ፣ ግን ራሳቸውን ሆነው ነው ያሉት። ስለዚህ ያዕቆብ ምን ይላቸዋል? እንዴ፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላቸዋል። የሚሰማና የማያደርገው ሰው ጌታን እየመሰለ አይደለም። ሰምቷል፣ ግን ማንን መስሎ ነው የሚኖረው? ራሱን። እግዚአብሔር ዓይናችን ይክፈት ወገኖቼ። የእግዚአብሔር ቃል እኛ ከምናስበውና ጠላት ስለኛ ከሚናገረው በተቃራኒ በክርስቶስ ማንና ምን እንደሆንን ትክክለኛው ምስላችንን ያሳያል። ብዙ ጊዜ ሰው ሁሉ ሰው ስንባል ስለ ራሳችን ያለን ግምት የተሳሳተ፣ ሁላችንም ሁልጊዜ ልክ ነኝ ባይ ነን። ሁልጊዜ የእኛ ስህተት አይታየንም፣ የሌላው ስህተት ነው የሚታየን። ስለዚህ መለኪያችን ሰይጣን ያለው እኛ ያልነው ሳይሆን የእግዚአብሔር ቃል ካልሆነ፣ ወይም የእግዚአብሔርን ቃል ትተን የእኛን መለኪያ፣ እኛ ራሳችንን የለካንበትን፣ እኛ ራሳችንን የፈተሽንበትን፣ እኛ ስለ ራሳችን የገመትነውን ተከትለን የምንሄድ ከሆነ ጌታን መምሰል ያቅተናል። ምንም ጥያቄ ነው። ለምን? በቃሉ ብርሃን፣ በማይሳሳተው የቃሉ ብርሃን አይደለም ራሳችንን እየፈተሽን ያለነው። አዳልተን ነው ራሳችንን እያየን ያለነው። እኔ እበልጣለሁ፣ እኔ እሻላለሁ ብለን ነው እያየን ያለነው። እንዲያውም በአባባል ደረጃ ምን የሚባል ነገር አለ? ለራስ ሲቆርሱ አያሳንሱ ይባላል። መጽሐፉ ግን ምን ይላል? ባልንጀራዬ ከእኔ ይሻላል በሉ። ብዙ ጊዜ ጌታን ለመምሰል የምንቸገረው መለኪያችን እዚህ ጋር ላሳያችሁ እንደሞከርኩት ወይ የሰይጣን ወይ የራሳችን መለኪያ ይሆናል። ራሳችንን እንኳን የምንለካው በእግዚአብሔር ቃል መሆኑ ቀርቶ በራሳችን መለኪያ ይሆናል። ሰው ራሱን በራሱ ከለካ፣ ራሱን በቃሉ መስታወት ካላየ፣ ሁልጊዜ የሚያየው ነገር ስለ ራሱ ምን ይሆናል? ትክክል ይሆናል። ጌታ ያድነን ወገኖች። አይሰማኝም። ጌታ ያድነን። ትክክለኛውን ምስላችንን የሚያሳየን የእግዚአብሔር ቃል ሚዛን ላይ አስቀምጦ አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ ይሄን ተው፣ ያንን ተይ፣ ይሄን ያዝ፣ ያንን ጣል ሊለን የሚገባውና ወደ ክርስቶስ መልክ የሚያሳድገን፣ በኩሩን ወደ መምሰል የሚያሳድገን የእግዚአብሔር ቃል። የእግዚአብሔር ቃል። የእግዚአብሔር ቃል በጌታ ማንነታችንን እንድናውቅ ያደረገንና ያለንበትን ቦታ እንድናውቅ ያደረገንና ከስታንዳርዱ በታች መኖርን እምቢ እንድንል ያደረገን። ስታንዳርዱን ካላወቅን ከስታንዳርድ በታች እየኖርን ስታንዳርዱ ልክ ነው እንላለን። ወገኖች፣ እዚህ አውሮፓ ውስጥ ቻይና የፈለገችውን አይነት ዕቃ እንዳታስገባ የሚከለክል ሕግ አለ። ያው በድብቅ ሊገባ ይችላል፣ በሕግ ግን ክልክል ነው። አውሮፓ ያስቀመጠውን የዕቃ quality standard የማያሟላ ከሆነ አይገባም፣ ክልክል ነው። በሌላ አማርኛ ወስዳ አፍሪካ ላይ እንደምታራግፈው የትኛውንም ነገር አውሮፓ አምጥታ ማራገፍ አትችልም። ለምን? አውሮፓ ውስጥ መሸጥ ያለበት ዕቃ ይሄን ስታንዳርድ ያሟላ መሆን አለበት ተብሏል። ስታንዳርድ የማያውቅ ከስታንዳርድ በታች ይኖራል። ያንንም ህይወት ነው ይለዋል። የኔና የእናንተ ስታንዳርድ መለኪያ የልጁ መልክ ነው። አይሰማኝም። የልጁ መልክ ነው። በልጁ መልክ ማንለካ ከሆነ የእኛን መልክ ልክ ነው እንላለን። ተቀባይነት ማግኘት አለበት እንላለን። ለዚህ ነው መጽሐፉ አንድያ ልጁ በኩር እንዲሆን አስቀድሞ የወሰነው እግዚአብሔር አስቀድሞ ያወቃቸውንና የጠራቸውን ወንድሞቹን ደግሞ የክርስቶስ ወንድሞች በመባል የሚታወቁትን አማኞችን ደግሞ የልጁ መልክ እንዲመስሉ ወስኗል። ስለዚህ መልኬ ይመስለዋል፣ ወደሱ እያደግኩ ነው እንድንል የክርስቶስን መልክ የምናየው በቃል ውስጥ ነው። የራሳችንን መልክ የምናየው በምን ውስጥ ነው? በቃል ውስጥ። እግዚአብሔር ዓይናችን ይክፈት ወገኖች፣ በቃል ውስጥ። ያኔ ከስታንዳርዳችን በታች አንኖርም። ስታንዳርዱን የጠበቅን እንሆናለን። የእግዚአብሔር ቃል ስታንዳርዱን የሚያሳይ ብቻ አይደለም። የእግዚአብሔር ቃል አቅምም የሚሰጥ ነው። ስታንዳርዱን መጠበቅ እንድንችል መንፈስ ቅዱስ ቃሉን እየገለጠ ለእኔና ለእናንተ አቅም መሆን ይጀምራል። እማንችለውን ያስችላል። አይቻልም የምንለውን ወደ መቻል ያመጣል። እኔ እንዴት እችላለሁ ጌታ ሆይ እንል የነበረውን ነገር ከቃሉ ስንማር፣ የልጁን መልክ ስናይ፣ የእሱን የልብ ስፋት ስናይ፣ የእሱን ትዕግስት ስናይ፣ የእሱን ፍቅር ስናይ፣ እንዴት እንደተሸከመን ስናይ መሸከም እንችላለን፣ መታገስ እንችላለን። መልኩ በእኛ ውስጥ መንጸባረቅ ይጀምራል። እግዚአብሔር በቃሉ እውነት ውስጥ ለእኔና ለእናንተ ቃሉን የመኖር አቅም ይሰጣል። አላነበባችሁም? መጽሐፍ ቅዱስ እንዲህ ሲል ጴጥሮስ ቆሞ በሰበከ ጊዜ እነዛ አሕዛባውያን የቆርኔሌዎስ ቤተሰቦች ቃሉን እየሰሙ ምን አለባቸው ይላል? መንፈስ ቅዱስ ወረደባቸው። ወገኖቼ የእግዚአብሔርን ቃል ስንማር፣ የእግዚአብሔርን ቃል ስንሰማ፣ በቅን ልብ ስንቀበለው የነበረን አቅም ሳይሆን ያልነበረን አቅም ከቃሉ ጋር ወደኛ ይመጣል። መልኩ ወደ እኔና ወደ እናንተ ይመጣል። የጌታ መልክ ትናንት አሕዛብ እያለ አብሯቸው ሊበላ ይጸየፋቸው የነበረ ጴጥሮስ እዛው ጋር ቆሞ ምን አለ? እግዚአብሔር በፊቱ ልቡ የቀናውን ማንንም እንደማይንቅ ማንንም በውጪ እንደማይተው ገባኛል። ለምን? መንፈስ ቅዱስ መጣና በእነሱ ላይ ወርዶ አንተም እነሱም ለእኔ አንድ ናቸው አለ። አንድ ናቸው። ቃሉ ሲነገር ነው የልጁ መልክ ሲመጣባቸው የጴጥሮስ አስተሳሰብ የተቀየረው። ወገኖች እኔና እናንተ የተጠራ ነው ልጁን ልንመስል ነው። ምን ያህል መስለነዋል? ስንት percent መስለነዋል? ስንት percent ጌታን የመሰልነው? በምን በምን መልኩ ጌታን መስለናል? በምን በምን መልኩ ገና እኛው ነን? ብንናገር እኛው፣ ብናስብ እኛው፣ ብንወስን እኛው፣ ብንቀበል እኛው፣ ብንቃወም እኛው። ስንት percent ጌታ በእኛ ውስጥ መልኩ ለሚያይን ለሚሰማን፣ በተቆጣን፣ ባዘንን፣ በጠገብን፣ በራብን፣ በደከመን ጊዜ ስንት percent ሰዎች ጌታንና መልኩን በእኛ ውስጥ ያያሉ? ጥያቄ። መልክ የሚታይ ነው ወገኖች። ስለ መልክ መታየት መጽሐፍ ቅዱስ ምን ይላል? መቼም እግዚአብሔርን ያየው ማንም የለም። ዮሐንስ ምዕራፍ 1 ቁጥር 18 አካባቢ ላይ ስትመለከቱ መቼም እግዚአብሔርን ያየው ማንም የለም፣ ከእቅፉ የወጣው አንድ ልጁ እርሱ ምን አደረገ? ተረከው። ተረከው ማለት ምን ማለት ነው? የእግዚአብሔርን መልክ፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ፍርድ መጥቶ በመኖር የተረከው ያሳየን የገለጠልን ማን ነው? ክርስቶስ። ክርስቶስን አይቶ ሰው ማንን ያያል? እግዚአብሔርን ያያል፣ መለኮትን ያያል። በተመሳሳይ ጌታ ምን ማድረግ ነው የፈለገው? ሰው እኔና እናንተን አይቶ የእሱን መልክ እንዲያይ ነው የፈለገው። ስንት percent በእኛ ውስጥ ጌታ ታይቷል? ለዚህ ነው ያዕቆብ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ፣ መልኩን ይፍጠርባችሁ የምትሰሙት የእግዚአብሔር ቃል። ኧረ አሜን ነው ወገኖች። የምትሰሙት የእግዚአብሔር ቃል የማንን መልክ ይፍጠርባችሁ? የጌታን መልክ ይፍጠርባችሁ፣ ይለውጣችሁ፣ አስተሳሰባችሁን ይለውጥ፣ ምልልሳችሁን ይለውጥ፣ ንግግራችሁን ይለውጥ፣ ውሳኔያችሁን ይለውጥ፣ አቋማችሁን ይለውጥ፣ ማህበራዊ ግንኙነታችሁን ይለውጥ፣ ሁለንተናችሁን ከላይ እስከታች ይለውጠውና ማንን የሚያሳይ ያድርገው? ጌታን የሚያሳይ ያድርገው። የልጁ መልክ። ዛሬ ይህንን እውነት ይዛችሁልኝ እንድትሄዱ ነው የምፈልገው ወገኖቼ። ስንት percent ጌታን አውቀናል? ስንት percent ጌታን መስለናል? ጌታን ስንመስል አንድ ለእግዚአብሔር ክብር የመኖር አቅም እናገኛለን። ሁለት ከኃጢአት በላይ እንሆናለን። ከሁኔታ በላይ እንሆናለን። ከሁኔታ በላይ ሁኔታው አይቆጣጠረንም፣ ሁኔታውን እንቆጣጠራለን። ወገኖቼ እስቲ አሜን ነው ወይ? የእግዚአብሔር ልጅነት ክብር እኮ በሁኔታዎች ቁጥጥር ስር መግባት አይደለም። ሁኔታዎቹን በጌታ ጸጋ መቆጣጠርና ወዳልተፈለገ አቅጣጫ እንዳይሄዱ ማድረግ መቻል ነው። እግዚአብሔር ወደማይከብርበት አቅጣጫ እንዳይሄዱ ማድረግ መቻል ነው። ሰው ጌታን ይዞ የማያቀነው ምንም የለም የለም። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 18 ምን ይላል? የኛ ጌታን እየመሰሉ መሄድ ምን መምሰል እንዳለበት ሲናገር ሁለተኛ ቆሮንቶስ 3:18 ላይ እንደዚህ ይላል፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አሁን ያዙልኝ። መጀመሪያ ምን ይላል? እኛ ሁላችን በመጋረጃ በማይከደን ፊት ይላል። በብሉይ ኪዳን ታስታውሱ እንደሆነ ሙሴ የእግዚአብሔርን ክብር ካየ በኋላ ሲመለስ የእግዚአብሔር ክብር በሱ ላይ ስለተገለጠ ሰው በሙሴ ላይ ያለውን ክብር ማየት ስላልቻለ እባክህ ሙሴ ፊትህን በአንተ ላይ ያለውን ክብር ማየት አልቻልንምና ፊትህን ምን አድርግ? ሸፍን አሉት። ፊቱን መሸፈን ግድ ሆነበት። አንድ ሁለተኛ፣ በብሉይ ኪዳን የእግዚአብሔር ክብር በመጋረጃው ውስጠኛው ክፍል ላይ የነበረው ቤተ መቅደስ ውስጥ የእግዚአብሔር ክብር ይገለጣል። አንዳንድ እግዚአብሔር እንደወደደ ሰለሞን ቤተ መቅደሱን ሰርቶ ሲጨርስ በደመና መልክ ሕዝቡ ሁሉ እያየው ወርዷል። በአብዛኛው ግን የእግዚአብሔር ክብር የሚገለጠው በቅዱሰ ቅዱሳን በውስጠኛው ክፍል ነበር። በመጋረጃ ተከድኗል። ለተወሰኑ ሰዎች ብቻ የሚታይ የእግዚአብሔር ክብር ነው የነበረው። በሉት ከእኔ ጋር፣ በብሉይ ኪዳን የእግዚአብሔር ክብር ለተወሰኑ ሰዎች ብቻ የሚገለጥ ነበር። የሚገርም ነው። በመጋረጃ የሚከደን ክልል ውስጥ ነበር ክብሩ የሚገለጠው። ሲበዛ ካህናት፣ አለበለዚያ ሊቀ ካህኑ ነበር ከዚያ ክብር ጋር የሚገለጥ። አሁን ጳውሎስ ያን በምሳሌነት ያነሳና አዲስ ኪዳን ላይ ያለውን የእግዚአብሔርን ክብር ሊያሳየን ይፈልጋል። ምን ይላል? ሁላችን በመጋረጃ በማይከደን ፊት፣ የኛ ፊት ላይ፣ የኛ ህይወት ላይ፣ የኛ ገጽታ ላይ፣ የኛ ምልልስ ላይ፣ የኛ ኑሮ ላይ መጋረጃ ያልከደነው፣ ድብቅ ያልሆነ፣ ሰው ሁሉ የሚያየው፣ ጠላትም ወዳጅም የሚያየው፣ የበሰለም ያልበሰለም የሚያየው የእግዚአብሔር ክብር መገለጥ አለበት። የልጁ መልክ የምንለው እሱ። ሰው ሁሉ ለእግዚአብሔር ተለይቶ መኖርን በእኔና በእናንተ ህይወት ውስጥ በሚመጣው ፍሬ ማየት መቻል አለበት። የሚከደንና የማይታይ አይደለም የአዲስ ኪዳኑ የክርስቶስ መልክ ይላል። ወገኖች፣ በአዲስ ኪዳን የጌታ መልክ እኔና እናንተ ጋር ካለ ፈጽሞ ሊደበቅ የሚችል አይደለም። ለዚህ ነው ጌታ ሲናገር ምን አለ? በተራራ ላይ ያለች ከተማ ልትሰወር አይቻላትም። ተራራ ላይ የተሰራ ቤት ፈጽሞ መደበቅ አትችሉም። ለምን ሲባል ምን ላይ ያለው? ተራራ ላይ። ስለዚህ ሩቅም ቅርብም ያለ ተራራ ላይ ያለን ቤት አያችሁ፣ እዛ ተራራ ላይ ያለው ቤት ይላል ይታያል። ልክ እንደዚሁ ሰው የጌታ ሆኖ ሰው የጌታን መልክ ተላብሶ ይሄ ሰው የጌታ መልክ የለውም ሊባል አይችልም። የጌታን መልክ አለመልበሱን የሚያሳይ ፍሬ ሊያፈራ አይችልም። ለሰው ሁሉ የሚታይ ፍሬ እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር በዚህ ይባርካችሁ ወንድሞች እህቶች፣ ይፈልጋል። ለዚህ ነው ጳውሎስ በማይከደን ፊት፣ በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን ይላል። የጌታ ክብር ከኔና ከእናንተ ማብለጭለጭ ያለበት እንዴት ነው ነው የሚለው? እስቲ እንደ መስታወት በሉ እስቲ። አይሰማም። ለምንድን ነው እንደዚህ የሚለው? መስታወት ያየውን ነገር ነው የሚያሳየው። መስታወት reflect ያደርጋል እንጂ የሌለ ነገር አያሳያችሁም። ለምሳሌ ልጆች ሆነን ወጣ ብለን ሰባራ መስታወት ይዘን ወደ ፀሐይ እንወስድና ወደ ቤት ውስጥ ወደ ሰው ላይ እናበራው ነበር። መስታወቱ በራሱ ብርሃን አለው እንዴ? በተፈጥሮ የለውም። ነገር ግን ከፀሐይ የተቀበለውን ብርሃን መልሶ ምን ያደርጋል? ያንጸባርቃል፣ ያብለጨልጫል። ክርስቲያን የራሱ የሆነ ብርሃን የለውም። በራሱ ከሆነ ፈጽሞ ብርሃን ሊያገኝ፣ ሊያሳይ፣ ሊያብለጨልጭ አይችልም። የክርስቲያን ብርሃን ከማን የተቀበለው? ከክርስቶስ። ስለዚህ ከክርስቶስ የተቀበለውን፣ ከክርስቶስ የተማረውን፣ በክርስቶስ ውስጥ ያየውን እሱ ደግሞ መልሶ ወደ ማን ያብለጨልጫል?
ወደ ሌሎች። ኧረ ጌታ ዓይናችን ይክፈት፣ እንዲገባን ጌታ ይርዳን። በሌላ አማርኛ አንተ፣ አንቺ፣ እኔ ለሌላው ሰው የክርስቶስን መልክ እንደ መስታወት ማብለጭለጭ የምንችለው መጀመሪያ ጌታ ራሱ ለእኛ ሲበራልን፣ መጀመሪያ ጌታ ራሱ ለእኛ ሲገባን ነው። ጌታን ራሱን እንደ ቃሉ ስናውቀው፣ ያን ያወቅነውን ስንኖር ምን እያደረግን ነው ማለት ነው? እያብለጨለጭን፣ እያበራን፣ reflect እያደረግን ነው። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር የምታብለጨልጩ ያርጋችሁ። ማብለጭለጭ መጽሐፍ ቅዱስ እንደዛ ነው የሚያዘው። እናብለጨልጫለን እንደ መስታወት፣ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ዘንድ እንደሚደረግ፣ መንፈስ ከሆነው ጌታ ዘንድ እንደታሰበው፣ እንደታቀደውና እንዲሆን እንደተፈለገው አይነት ሰው ለመሆን ምን እንሆናለን? ተመልከቱ፣ ምንድን ነው እንደሚደረግ ያን መልክ እንመስል ዘንድ፣ የቱን መልክ እንመስል ዘንድ? አይሰማኝም። ማንን እንመስል ዘንድ? የክርስቶስን አስቀድመን ያየነው የልጁን መልክ እንዲመስሉ በብዙ ወንድሞች መካከል ተብሏልና በኩር እንዲሆን ወሰነ፣ ሌሎቹም ወንድሞቹ እሱን እንዲመስሉ አስቀድሞ ወስኗል እንደተባለው ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። መጀመሪያ ወደ አንድ ክብር፣ ቀጥሎ ወደ ሌላኛው ክብር፣ ቀጥሎ ወደ ሌላኛው ክብር። ልክ ያዕቆብን ቅድም ስንመለከተው ያዕቆብ ከአንድ ክብር ወደ ሌላ ክብር እየመጣ ነው ተሰርቶ ያለው። ተሰርቶ ሲያልቅ እግዚአብሔር ወደ ምድሩ ምን አደረገው? መለሰው። ግን ከክብር ወደ ክብር ለማሻገር ያዕቆብን በብዙ ሁኔታ ውስጥ ማሳለፍ ነበር። እዚህ ጋር ምን ይለናል ጳውሎስ? ከክብር ወደ ክብር እንሸጋገራለን። ከክብር ወደ ክብር ለመሸጋገር ግን የልጁን መልክ ማየት፣ የልጁን መልክ ለመምሰል ደግሞ ራስን መስጠት ያስፈልጋል። ጌታ ዓይናችን ይክፈት። ይህንን የተረዳው ሐዋርያው ጳውሎስ የልጁን መልክ ለመምሰል ምን እንደሚጠበቅብን ሲናገር እንዲህ ይላል። ይህን ጥቅስ ተናግሬ እጨርሳለሁ። እንግዲህ ወንድሞች ሆይ፣ የልጁን መልክ መምሰል ለምትፈልጉ ወንድሞችና እህቶች ነው የሚናገረው፣ ለምንፈልግ ነው የሚናገረው። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሰውነታችሁን ለእግዚአብሔር ምን አድርጋችሁ አቅርቧል? ሕያውና ቅዱስ መስዋዕት። የሚገርም ነው። ተቃራኒ ቋንቋዎችን ነው የሚጠቀመው እዚህ ጋር። አንደኛው መስዋዕት ይላል። መስዋዕት ከተባለ የተሰዋ የታረደ ነገር ማለት ነው። ከተሰዋ ከታረደ ምን ሆኗል? ሞቷል፣ በሕይወት አይደለም። ያንን ብሎ ደግሞ አብሮ አያይዞ ምን ብሎታል? ሕያውና ቅዱስ ስለሚል እንደተሰዋና መሰዊያ ላይ እንደቀረበ እንስሳ፣ ነውር የሌለበት እንስሳ ቢሆንም እኔና እናንተ ግን ያንን አይነቱን ራስን መስጠት ለእግዚአብሔር የምንሰጠው ተሰውተን ሳይሆን ሕያዋን ሆነን፣ ሞተን ሳይሆን፣ ታርደን ሳይሆን በሕይወት እያለን በገዛ ፈቃዳችን ያልተሰዋ፣ ያልታረደ፣ ያልሞተ ነገር ግን ፈቅዶ በሙሉ ሕይወቱ፣ በሙሉ ጤንነቱ፣ በሙሉ ሐሳቡ ራሱን ለእግዚአብሔር እንደ መስዋዕት ምን ያደርጋል? የለየ። ሲያሜን ነው ወይ? ይገርማል፣ ይገርማል። እግዚአብሔር የሚጠብቅብን ሕያው ቅዱስ መስዋዕት፣ ያልሞተ ግን መስዋዕት፣ ያልታረደ ግን መስዋዕት ምን ማለት እንደሆነ ታውቃላችሁ? ያልሞተ ሲነኩት ለምን ትነካኛለህ? ያልሞተ ሲናገሩት ለምን ትናገረኛለህ? ያልሞተ ራሱን ስላልካደ መስቀሉን ለመሸከም ሊቸገር። አልሞትክም ግን ለዓለም ሙትላት፣ አልሞትክም ግን ለኃጢአት ሙትለት፣ አልሞትክም የልጁን መልክ ከመምሰል ለሚከለክል፣ መምሰልን ከሚከለክል ነገር ሁሉ ጋር አትተባበር፣ ለዛ ነገር ሙትለት። ሰው እኮ አጠገቡ ላለው ጌታን ለማያከብር ነገር መሞት ይችላል። ይሰማል ወገኖች? መሞት ይችላል። ሙትለት። ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ሕያውና ቅዱስ መስዋዕት አድርጎ ራሱን ያቀረበ ሰው የሚኖረው ለራሱ አይደለም። ለማን ነው የሚኖረው? አንዴ መሰዊያ ላይ ከቀረበ ለማን ነው የሚሆነው? ለእግዚአብሔር አይደል? ቢያቃጥሉት ይቃጠላል። አንስተው ካህናቱ የሚፈለገውን ያህል መሰዊያ ላይ ካቀረቡ በኋላ የቀረውን ወስደው በምግብነት እንዲገለገሉት ስለተፈቀደላቸው ወስደው ቢበሉት ይበላል። ለምን? አንዴ በመስዋዕትነት ቀርቧል። የማምለጥ ዝንባሌ የለውም። የማመፅ ዝንባሌ የለውም። ጳውሎስ ያን ምሳሌያዊ ነገር አምጥቶ እዚህ ጋር በሕይወት ያሉ ግን እንደ መስዋዕት ራሳቸውን ለጌታ አቅርበው ለራሳቸው ሳይሆን ለጌታቸው የሚኖሩ ሰዎች ሁኑ ይልና እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይጨርሳል እንደዚህ ብሎ።
በልባችሁ መታደስ ምን አድርጓል? ተለወጡ። የልጁን መልክ ለመምሰል ልባችን መታደስ አለበት፣ መለወጥ አለበት። በዚህ ዓለም system ማሰብ የለብንም። በዚህ ዓለም system ማስላት የለብንም። በዚህ ዓለም system ውስጥ መመላለስ የለብንም። በሌላ አማርኛ ጳውሎስ ምን ይላል? ይህን ግልጽ ለማድረግ ምን ይላል? ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ ግን አንዋጋም። እንደ ሰው እንኖራለን፣ እንደ ሰው እንወጣለን፣ እንገባለን፣ እንሰራለን፣ እንበላለን፣ እንጠጣለን። ሰውን የሚገጥመው ነገር ይገጥመናል። ለገጠመን ነገር ግን እንደ ማንኛውም ሰው መልስ አንሰጥም። ሲያሜን ነው ወይ ነው የሚለው። እንደ ሰው ልማድ አንዋጋም ይላል። መዋጋት መልስ መስጠት ነው። እንደ ሰው ልማድ አንዋጋም ይልና ነገር ግን ምሽግን ለመስበር በእግዚአብሔር ፊት እንትናችን ምንድን ነው? ብርቱ ነው። ማለት ምን ስለሆነ ምን እናድርግ ብለን ስንነሳ እንደ እግዚአብሔር ቃል ነገሩን እንፈትሻለን። የእግዚአብሔር ቃል ስጡት የሚለውን አይነት መልስ ስለምንሰጥ ሰይጣን በዚያ ነገር ጀርባ የመሸገውን ምሽግ ምን እናደርጋለን? እናፈርሳለን። ሌላ ምሽግ እንገነባለን። ሌላ ጠንካራ ምሽግ እንዲገነባ እድል እንሰጠዋለን። እናፈርሳለን። እንደ ሰው ልማድ እየተመላለስን እንደ ሰው መልስ ባለመስጠት ምሽግን ማፍረስ መቻል የልጁን መልክ መልበስ ነው። ወገኖች፣ የልጁን መልክ መልበስ ነው። ልጁ መልስ የሰጠበትን መንገድ አይታችኋል? ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ በጥፊ ሲመቱት መልስ የሰጠበትን መንገድ አይታችኋል? እነ ጲላጦስ ጠርተው አንተ ማነህ ተናገር፣ ልፈታህም ላስርህም እችላለሁ ሲሉት መልስ የሰጠበትን መንገድ አይታችኋል? እንዲፈታው ነው እንዴ የሄደው ወይስ የእግዚአብሔር ፈቃድ እንዲሆን ያደረገው? እግዚአብሔር ፈቃድ እንዲሆን ያደረገው። ለምን ሲባል እንደ ሰው ቢመላለስም እንደ ሰው ምን አላለም? አልተዋጋም። እንደ መንፈሳዊ ሰው፣ እግዚአብሔርን ለማክበር ዓላማ ይዞ እንደመጣ ሰው ለነገሩ መልስ ሰጠው። ተልእኮውን ፈጸመ። የቤዛነት ስራ ሰራ። ኃጢአታችንን ተሸክሞ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን በኃይልና በክብር ተነሳ፣ ወደ ሰማይ አረገ፣ ዳግም ተመልሶ ይመጣል። ወገኖች፣ የልጁን መልክ ለመምሰል በሁለንተናችን ከጌታችን መማር አለብን። ከሆነ ማንን እንመስላለን፣ ማንን ወደ መሆን እንለወጣለን የሚለው ገብቶናል ማለት ነው። ስለዚህ የመዝጊያ ጥያቄ ቅድም የጠየቅኩት ነው። ስንት percent ጌታን መስለናል? ይህን ራሳችንን እንጠይቅ። Percent ኡን ያስቀመጥኩበት ምክንያት መጽሐፉ ምን ስለሚል ነው? ከክብር ወደ ክብር ምን እንላለናል? እንሸጋገራል። ደረጃ በደረጃ ነው ወደዛ የምንሸጋገረው ይላል። ደረጃ በደረጃ ከሆነ ስንት percent ነው ወደዛ ደረጃ ያደግነው? ደረጃችን እንዲጨምር ምን ያህል ከጌታ ቃል ጋር እንስማማለን፣ እንተባበራለን? እንድናስተውል ጌታ ይርዳን። ቆመን እንጸልይ።